ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሰኞ ምሽት ይመጥናችኋል ያልኳቸው አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፣ ባህር ዳር የሄዱት ተመስገን ጥሩነህ አነጋጋሪ ንግግር አሰምቷል። ፕሬዝዳንት ታዬ አጽቀሥላሴ መከላከያ ይዘጋጅ ማለታቸውንና ደብረታቦር ቀጠና የጠዋቱ ውጊያና ከሰዓት በኋላ ያለው የከተማ ድባብ ምን እንደሚመስል እንዲሁም ምዕራብ ወሎ፣ አማራ ሳይንት፣ ሸዋ ቀጠና የለን፣ መንዝ፣ ለሎ ሞላሌ እና ምዕራብ ጎጃም ሽንዲ፣ ደቡብ ጎንደር ጋሳይ፣ ክንፈ ዘገላ፣ ሮቢት ዘገላ ያለውን ጭፍጨፋ ዳሰስ እናደርጋለን። እነዚህን እና ሌሎች የግንባር መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎች ነው ማልፈው። መረጃን የማስቀድምላችሁ ከላይ ለመጥቀስ እንደሞከርኩት ዛሬ ባህር ዳር የገቡት አቶ ተመስገን ጥሩነህ እንደለመዱት በፉከራና በዛቻ ቀጥሏል። በሁለቱ በኩል እንቆራርጣቸዋለን ብሏል። አቶ ተመስገን እንደዚህ ባሉበት ሰዓት በደብረታቦር የዞን ከተማ ላይ ከባድ ውጊያ ሲደረግ ውሏል። የመንግስት ተቋማት ተዘግቶ ውሏል። ከዚህ በተጨማሪ የፋኖ ኃይሎች አዳዲስ ወታደሮችን አሰልጥነው አስመርቀዋል። በአብይ አህመድ ጥሪ ህይወቱን የሚያበላሽ አማራ የለም ብሏል ፋኖ አስረስ ማሬ ዳምጤ። በአዲስ መልክ ፕሮፓጋንዳ ለማሰማት ባህር ዳር የገቡት ተመስገን ጥሩነህ በትውልድ ሰፈራቸው ድረስ ውጊያ እየተደረገ ይገኛል። እሳቸው ግን ያው እንቆራርጣቸዋለን፣ እንፈልጣቸዋለን። በአጠቃላይ የብልጽግናን ውሃ የጠጣ የሚፎክርና ድንፋታ የሚያሰማ ብቻ ሆኗል። ይህ በእንዲህ እንዳለ መከላከያ ይዘጋጅ ያሉት ደግሞ ፕሬዝዳንት ታዬ አጽቀሥላሴ ሆኗል። ታዬ አጽቀሥላሴ ሊንቁን የሚፈልጉ አሉ ብለዋል። በአጠቃላይ የብልጽግና እንቅስቃሴ እንግዲህ ፉከራ ላይ የተመሰረተ ሆኗል። ከፕሬዝዳንት እስከ ምክትል ጠቅላይ ሚኒስትር እስከ ዋና ጠቅላይ ሚኒስትር ሁሉም በየፊናው ፉከራና ዛቻ እስከ ክልሎች ማስተዳደሮች ድረስ ሆኗል። በአማራ ክልል በደብረ ታቦር ጠዋት ውጊያው ከነበረበት አቅጣጫውን ቀይረው ቀጥለዋል። ከከተማው ምስራቅ አቅጣጫ ነው እንግዲህ ኬላ ጥበቃ ላይ የነበሩት የተገደሉት። አንድ የሚሊሻ ጽሕፈት ቤት ኃላፊም ተገሏል። ከተማው ከሰዓት በኋላ እንግዲህ ወደ መደበኛ እንቅስቃሴ ተመልሷል። ይሄንን እንግዲህ ጥቃት ያደረሱት ፋኖዎቹ ግዳጃቸውን ፈጽሞ ከተማውን ለቆ መውጣታቸውን ተከትሎ ነው ከተማው መደበኛ እንቅስቃሴ የጀመረ ተብሏል። የመንግስት ዋና እቅድና ዓላማው በቅርብ ጊዜ ቀበሌዎችን መዋቅር መመለስ ነው ዓላማቸው ተብሏል። ለዚህ ነው እንግዲህ አሁን በተለያዩ ቦታዎች ላይ ዘመቻ እያደረጉ ሬሽን ከቦታ ወደ ቦታ የሚያመላልሱት ተብሏል። ቀበሌን ካልተቆጣጠርን ሞተን እንገኛለን በማለት ወታደሩን እያስጨረሱ ይገኛሉ። በሌላ መረጃ በሻውራ ከተማ ፋኖ ገብቶ ጥቃት ፈጽሞ ወጥቷል። ሌላው ምዕራብ ወሎ አማራ ሳይንት በተፈጸመው ድንገተኛ ጥቃት በርካታ የጥምር ጦር መመታቱ ተሰምቷል። የጥምር ጦር የሚባሉት እንግዲህ ሚሊሻ፣ አድማ ብተና እና ፖሊስ፣ መከላከያ በጋራ የሚያደርጉት ውጊያ የጥምር ጦር ተብሎ ነው የሚጠሩት። እነዚህ የጥምር ጦር እንግዲህ ዋጋ ከፍሏል በተደረገው ውጊያ ተብሏል። እንግዲህ ከአካባቢ የሚወጡ መረጃዎች ያመላክታሉ። በሌላ መረጃ በሸዋ ቀጠና በየለን ከባድ መሳሪያ ድብደባ እየተደረገ ይገኛል ተብሏል። በተለይ ዙጢ በተባለው ቦታ የሸኔ ታጣቂዎች ተከማችተው ነው የሚገኙትም ተብሏል። የሀገር መከላከያ ሰራዊትን ልብስ አልብሶ ወደ አማራ ክልል ለማስገባት እቅድና ፕሮግራም እንዳላቸው ነው እንግዲህ የተገለጸው። በተለይ አርቢት በተባለው ቦታ ላይ ከባድ ውጊያ ሲደረግ ነው የዋለው ነው የተባለው። ሌላው መንዝ ለሎ ሞላሌ የጦር ሄሊኮፕተሮችም አርፎ ሲነሱ ተመልክተናል ብሏል። የአይን እማኞቹ አንድ ኮሎኔል ሳይመታ አይቀርም፣ እሱን ለማንሳት ነው የመጡትም ተብሏል። ሌላው ምዕራብ ጎጃም ሽንዲ በአምስት የገጠር ቀበሌዎች 45 የመንግስት ወታደሮች ተገለው ገበሬዎች አንስተው ቀብሯቸዋልም ተብሏል። መከላከያው አስከሬንን እንኳን ሳያነሳ ሸሽቶ መውጣቱን የአካባቢ የመረጃ ምንጮች ይጠቁማሉ። አርሶ አደሮች እንግዲህ በጣም በሚገርም ሁኔታ እነዚህ የወዳደቁትን የመከላከያ ሰራዊት አባላትን ሬሳ እያነሱ እየቀበሩ እንደነበር ነው የተገለጸው። ወደ 45 ወታደሮች በአርሶ አደሮችን የተቀበሩ ተብሏል። ምናልባት እንግዲህ እነዚህ አርሶ አደሮች በጣም በሚገርም ሁኔታ እንደዚህ አይነት በጎ ስራዎችን በሚሰሩበት ጊዜ አካባቢው ላይ የተመታው ሌላው ሽፋን የሚመጣው መከላከያ እናንተ ናችሁ የገደላችሁ ብሎ በሰላማዊ አርሶ አደሮች ላይ የመተኮስና ሰላማዊ አርሶ አደሮችንም የመግደል ስራዎችን ሲሰሩ ነበር ከዚህ በፊት። አሁንም እንግዲህ እንደዚህ አይነቱ ነገር እንዳይፈጸም ገበሬው ጥንቃቄ እንዲያደርግ ነው። ሌላው የተማረኩት 11 ወታደሮች ናቸው የተባለው ከኮሶ በር በርካታ ወታደር የቡድን መሳሪያ ጭነው ሽፋን ለመስጠት እየተንቀሳቀሱ እንደሚገኙ ነው የተገለጸው። በሌላ መረጃ በደቡብ ጎንደር ጋሳይ ወደ አውዛት ቀበሌ ሲገባ በነበረው 7 ቁስለኛ 3 የሞተ ሆኖ ተመዝግቧል። ሌላው ልሞ ከምከም ሚካኤል ደብር ከፍተኛ ውጥረት አለ ተብሏል። በርካታ ተሽከርካሪዎች እንግዲህ ተቃጥሎ ነበር ነው የተባለው። ክንፈ ዘገላ፣ ሮቢት ዘገላ 43 ንጹሃን በመንግስት ወታደሮች ተጨፍጭፏል ተብሏል። ሌላው አዴት ከተማ አቅራቢያ ቀበና በተባለው አቅራቢያ በደረሰው የደፈጣ ጥቃት እንግዲህ በሚሊሻ ላይ ጉዳት መድረሱ ተሰምቷል። አድማጮቻችን፣ ተመልካቾቻችን እንግዲህ አማራ ክልል ላይ ውጊያዎች ተጠናክረው የቀጠሉበት ሁኔታ ነው ያለው። የተለያዩ ቦታዎች ላይ ደፈጣዎችም ተጠናክረው ቀጥሏል። የመንግስት አመራሮች እንግዲህ ወደ አማራ ክልል አሁንም በመምጣት ከፍተኛ ፕሮፓጋንዳ እያሰሙ ይገኛሉ። ቀበሌዎችን እንቆጣጠራለን የሚል እንቅስቃሴ ነው እያደረጉ የሚገኙ። ከዚህ በፊት እንግዲህ ይህንን ጉዳይ በስፋትና በብዛት ተወያይተንበታል። ምክንያቱም አማራ ክልል ላይ ያሉት የብልጽግና አመራሮች እግራቸው እስካለ ጊዜ ድረስ ወታደሮችን ማበረታታት፣ ሚሊሾችን ማሰልጠን፣ ስምሪት መስጠት፣ ድጋፍ መስጠት በፋይናንስ በሎጂስቲክ የማይቆም ጉዳይ ነው። ዋናው እንግዲህ አሁን ክልሉ ላይ እነሱ ባይኖሩ ኖሮ ሚሊሻም አይኖርም፣ ፖሊስም አይኖርም፣ አድማ ብተናም አይኖርም። ስለዚህ የአድማ ብተና ክልሉ ላይ መኖርና የሚሊሻው እንዲሁም የፖሊስ ክልሉ ላይ እንቅስቃሴ ማድረግ የካድሬዎቹ አማራ ክልል ላይ መገኘት ነው። ይሄ ትልቅ ሚና ተጫውቷል። ሽመልስ አብዲሳ በጨፌ ኦሮሚያ ይህንን ጉዳይ እንደ ትልቅ ቁም ነገር አንስቶ ሲያመሰግናቸው እንደነበረ ይታወቃል። እነሱ ክልሉን ለቆ ቢወጡ ኖሮ ሁሉ ነገር ያከትም ነበር ነው የሚለው። ክልሉ በፋኖ እጅ ይገባ ነበር ነው የሚለው። እነሱ እዛ ሆነው መስዋዕትነትን እየከፈሉ ሚሊሻን እያሰለጠኑ ሌሎች ስልጠና ወስዶ በብዛት ተሰማርቶ የሚገኙትን ደግሞ በማበረታታት ትልቅ ስራ እየሰሩ ይገኛሉ ነው የሚለው ሽመልስ አብዲሳ። ትክክል ነው። ሽመልስ አብዲሳ ይህንን ያለበት አንደበት አሁን እየሆነ ያለው አንዱ ይሄ ነው። አብዛኛው እንግዲህ አማራ ክልል ላይ አሁን ጫና ፈጥሮ ከመከላከያ በላይ ጥቆማዎችን በማድረግ ዘረፋዎችን በማከናወን የፋኖ ቤተሰቦች ናቸው ብሎ እየጠቆመ በማሰር ትልቅ ሚና እየተጫወተ ያለው ሚሊሻና አድማ ብተና ነው። መከላከያ ሚናው ይሄን አክል ነው። ከባድ መሳሪያ ሽፋን መስጠትና ስምሪት መስጠት ባሻገር እያንዳንዱን መንገድ የሚጠቁሙት ማን ገንዘብ እንዳለው ማን የማን ቤተሰብ እንደሆነ እያንዳንዱን ጥቆማ የሚያደርጉት ክልሉ ላይ ሚሊሻ ነው፣ አድማ ብተና ነው። አልፎ አልፎ ፖሊሶችም ይሳተፋሉ። በዚህ ሂደት ላይ እንግዲህ ጫና እየፈጠሩ ያሉት እነዚህ ናቸው። ፋኖችም ይህንን ጉዳይ በውል ይረዳሉ፣ በውል ያውቁታል። ምናልባት የማስወገድ ሂደት አልተሳካላቸውም ካልሆነ በስተቀር መከላከያ ፊታችን ቆሞ እየተዋጋን አይደለም፣ የራሳችን ልጆች የራሳችን ወንድሞች ናቸው ያስቸገሩን እያለ ብዙ ጊዜ ፋኖቹ ይናገሩ ነበር። አሁንም በመሬት ላይ ያለው እውነታ ይሄው ነው የሆነው። እኔ እንደራሴ መከላከያው ላይ ማትኮር ሳይሆን አድማ ብተናው፣ ፖሊስ፣ ሚሊሻ ላይ ማትኮሩ ሳይሆን እነዚህን የሚያንቀሳቅሳቸው ሰዎችን ሞቶር ነው እንግዲህ ማጥፋት እንጂ ሁኔታው ያለበትን ቦታ ትተን ሌላው ቦታ ብንቆሰቁስ የማያልቀውን ነገር ነው የምንጀምረው ማለት ነው። ስለዚህ power የሚነሳበትን ቦታ ትተን power ተነስቶ የተሰማራው ላይ ትኩረት ነው ተደርጎ የሚገኘው። ይሄ ስህተት ነው። ፋኖች ቆም ብሎ እንዲያስቡና የት ጋር መዋጋት እንዳለበት፣ ከማን ጋር መዋጋት እንዳለበት፣ ማንን ማስቀደም እንዳለበት ጥናት ቢያደርጉና ቢወያዩበት መልካም ይመስለኛል። የሽመልስ አብዲሳ ንግግርና የሽመልስ አብዲሳ ፕሮፓጋንዳ ትክክለኛ ፕሮፓጋንዳ፣ ትክክለኛ ንግግር ነው። ትክክለኛና እውነተኛውን ነገር ነው ሽመልስ አብዲሳ ቁጭ ያደረገው። አማራ ክልል ላይ ፈተና የሆነበት አሁንም ይሄው ጉዳይ ነው። ይሄ ፈተና እንግዲህ ሊጠናቀቅ የሚችለው የፋኖዎች ውሳኔ ነው። ምናልባት እነዚህ ፋኖዎች በትጥቅ ራሳቸውን እያደራጁ ይገኛሉ። በውጊያ ሂደት ውስጥ መልሶ ራሳቸውን የማደራጀት እና በሰራዊት ግንባታ ረገድ ከውጊያ ጎን ለጎን ይሄንን እየሰሩ ይገኛሉ።
ባሉት ሰራዊት ባላቸው ሰራዊት ደግሞ ቀጥተኛና እውነተኛ ትክክለኛ ወደፊት የሚሄዱበትና ከተሞችን የሚቆጣጠሩበትን ስትራቴጂ መፍጠር ያስፈልጋል። ለህዝብም ለራሳቸው ሞራል ይሆን ዘንድ እነዚህ ነገሮች ቢሰሩ መልካም ይመስለኛል። እነዚህ ነገሮች ለመስራት ደግሞ ካድሬው ክልሉ ላይ ካለ በምንም ታምር እንደማይሞክር አስረግጠን መናገር እንፈልጋለን። ፋኖቹም ይሄንን ነገር ሊያውቁት ያስፈልጋል፣ ያውቁታልም። ስለዚህ ምን መሆን አለበት የሚለው እዚህ ሚዲያ ላይ ባንናገርም ራሳችሁ ትረዳላችሁ ብዬ ተስፋ አደርጋለሁ። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና መርሃ ግብር እንገናኛለን። መልካም ምሽት።